ሀይሚና ብሩኬ እንግዲህ ዛሬ ተጣልተዋል ማለት ነው። በጣም ነው የሚገርመው። ማለት እንግዲህ ሀይሚ በዚህ ዓለም ላይ የምጠላው ነገር ምንድነው? ቅቤ ነው። እኔም አልወድም ሰው አለ ነገሩ ቅቤ ማለት ነው። በልጅነት የኔ ሳላቅ እናቴ ቀብታኝ እንዲሁ እንጂ እኔ ሳቅ ቅቤ ነገር አልቀባም፣ አልወድም። እና ሀይሚዬና ብሩኬ ተጣሉ። እንዲሁም አህሙ ማለት እንግዲህ የማያውቀው ሰው የለም በዚህ በዓለም ላይ። አህሙ ማለት በጣም መልካም ሰው ነው። ነገር ግን ፈኪያ ነው ፈኪ የምትባል አንዳለች። እሷ ትናንትና ብዙ ብዙ ነገሮችን እየተናገረች ነበር። አሁን ደግሞ እሱ መልስ ሰጥቷ የሆነ በጣም ነው የሚገርመው። የእውነት አህሙን ማንም ሰው ቢሆን ሊደርስበት አይችልም። በጣም ትገርማላችሁ አንዳንድ ሰዎች ማለት ነው። ስለዚህ ሴት ልጅ ትንሽ ሰበር ቢል ጥሩ ነው ብዬ ነው የማስበው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም እንግዲህ ሰላም ብያለሁ። በመጀመሪያ ሀይሚና ብሩኬ እንግዲህ ሊያጣላቸው የቻለው ብሩኬ እንዳያችሁት ትላንትና prank አድርገው ነበረ። ነገር ግን ዛሬ እሱ prank ለማድረግ ነበረ። በጣም ተቆጥታ በጣም የእውነት ተሳድባለች። ራሱ ብዙ ነገሮችን ብላለች። በጣም ታስጠላለህ እያለች ራሱ ብዙ ነገሮችን ተናግራለች፣ ሄዳለች። እንግዲህ ትመለስም አትመለስም አላውቅም። ነገር ግን እሱ እንዳለው ቤተሰብ እናንተ ሆኖኝ ሀይሚዬ ልታኮርፈኝ ትችላለች። ያው ይሄን ነገር አወደውም አለ። እርግጥ ለሴት ልጅ ቅቤ ጥሩ ነው አለ ብሩኬ። አዎ ይባላል። ነገር ግን አዚ ትታጠበዋለች። ቅቤ የማይወድ ሰው አለ፣ የሚወድ ሰው አለ። እኔ ግን እውነት ቅቤ አልወድም። እኔ ሳቅ ጀምሬ ቅቤ ጭንቅላቴ ላይ አውጥቼ አላውቅም። አልወድም። በጣም ነው የምጠላው፣ ሸተኛል። በቃ እኔ እንጃ ወተትም ስለማልወድ መሰለኝ እኔ ወተትም ምንም ምንም ነገር ስለማልጠጣ በቃ ቅቤም አልወድም። እንዲያው እናቴ በፊት እዛ ሆኜ እንደዚህ ሀብቶች ምናምን አልባ በቃ በእጇ ተነካይ ወተት እንዲሁ አላስነካትም። በወጥ የሚባል እንጀራውን ሌማት ምናምን አላስነካትም። በቃ በጣም ነው የምጠላው፣ ይሸተኛል፣ ያመኛል። በቃ እኔ አልወድም፣ ወተትም አልወድም። እንደዛው ግን አሁን ስደት ከመጣሁ ደግሞ ወተት የሚባል እንደዚህ ያለ ነገር አልወድም። እና ያንንም ወተት ነገሩ የጠጡበትን አጥባለሁ። በፊት ኢትዮጵያ ላይ ሆኜ አላጥበም ነበር። አሁን ግን እዚህ አጥባለሁ። የዚህና የዛ ይለያያል መሰለኝ። የዚህ ግን ብዙም ሽታ የለውም እንደ ሀገራችን። የሀገራችን በጣም ይሸታል። እና ያው እዚህም አልወድ የሀገር ቤትም አልወድም ልላችሁ ፈልጌ ነው። ስለዚህ እንግዲህ ሀይሚ የተቆጣይበት በቅቤው ምክንያት በጣም ትጠላለች። እንደማወድም ነግረው ነበረ በፊት። እና ዛሬ ብሩክዬ እንግዲህ ፈጣሪ ሆነህ ሌላ ነገር አልልህም። ምን ምን ይባላል እንግዲህ ያው ተቆጥታ ያለ የእውነት መመለሷን ያለ መመለሷን እንግዲህ በኋላ ተካሜራ ጀርባ አናቅም እንጂ የእውነት ተቆጥታ ነው የሄደችው። አይዞሽ ሀይሚዬ እሺ። እንግዲህ ያው prank ነው ያደረገች፣ ሌላ ነገር አስቦ አይደለም። እንግዲህ ቅቤ ገዝቶ በቃ አስቦ ጭንቅላትሽን ራስ ሊያደርግ ነው ነገሩ እኮ። ዛሬ ግን ትምህርት ነው። ምን ቅዳሜና እሑድ ቢሆን ራሱ ጥሩ ነበር። ብሩክ የዛሬ እኮ ሰኞ ትምህርት ነው እና ለማንኛውም ትታጠበዋለች እንግዲህ አሁን እዝና ቀጥ ብለህ እጠበኝ በሳሚዝህ ነው የምጠርገው እያለች ራሱ ብዙ ነገሮችን እየተናገረ ነበረ። እና እንግዲህ አይዟችሁ ቤተሰቦቻችሁ እንግዲህ ያስታርቋችኋል ብዬ አስባለሁ። ሀይሚን ይቆጣሉ፣ ሁላችንም እንቆጣለን። ሀይሚዬ እንግዲህ ተይ ብሩኬን እንዳታኮርፊ ማለት ነው እና ታኮርፈኛለች እያለ ነበር። የእውነት እሱ መጀመሪያ ራሱ ቃል ገብቷል። ስለዚህ ሀይሚዬ እንዳታኮርፊ ብሩኬን እና እንግዲህ እንጠብቃለን። ለማንኛውም በሌላ ነገሮች እንደምትመጡ የኔ ፍልቅልቅ ሀይሚዬ የኔ ቆንጆ የምወድሽ አይዞሽ እሺ። እና እንግዲህ ወደ ሁለተኛው ርዕስ ስሄድ አህሙ ማለት በዚህ በዓለም ላይ የማያውቀው ሰው የለም። በጣም መልካም ሰው እና ጥሩ ሰው ነው። እውነት እኔ ብዙም ቪዲዮ ባልሰራም ነገር ግን subscribe አድርጌዋለሁ፣ እከታተለዋለሁ ማለት ነው። ስለዚህ መጀመሪያ ተፈኪ እየሰሩ ነበረ። እየሰሩ እያሉ አብረው እንግዲህ በድንገት ተጣሉ እየተባለ ግማሹ መጣ ግማሹ ሄደ እየተባለ ብዙ ነገሮችን ብሎ ነበረ። ከዛ አሁን እንግዲህ ትናንትና እሷ ለሰጠችው መልስ አብዛኛው ሰው ይሰድባል። እንኳን ተሷ የተለየህ እንደዚች ያለ ይችላሉ። እና እሱም ትናንትና ብዙ ነገር አልተናገረም ነበረ። እሷ ግን ትናንትና ብዙ ነገሮችን ስለ ገንዘቧን ስታለይ አብረን የሰራ ነው አብረን ሊያካፍለኝ ነው ምናምን ምን እንዲሁ ምን ያላለችው አለ ያላለችው ድርጊት ነገር የለም። እሱ ደግሞ እኔ እንደዚህ ሚዲያ ላይ ወጥቼ ብዙ ነገሮችን የምታደርገው የለም።
ለፈጣሪ የሰጥቻለሁ ብሏል። የእውነት ጀግና ነህ። ወንድ ልጅ ብዙ አያወራም፣ ሴት ልጅ ደግሞ ያው ለፍላፊ ስለሆንን ትንሽ ከበድ እንላለን። አህሙዬ የእውነት ትዕግስቱን ይስጥህ። በጣም ጀግና ሰው ነህ። ስለዚህ ከባድ ነው፣ ነገር ግን ይሁን ለበጎ ነው ብለህ ሁሉን ነገር ተወው እለፈው ማለት ነው። እና ብዙ ሰው ለማስታረቅ ሲሞክሩ እኔ እንደማንታረቅ የተጣላንበትን ሁላ ለጓደኞቼ ተናግሬያለሁ። ነገር ግን እዚህ ሚዲያ ላይ አንጥቼ ብዙ ነገሮችን ለመናገር አልፈለግኩም ነበር እያለ ነበር። የእውነት በጣም ነው የሚያሳዝነው። ሁላችሁም subscribe አድርጉኝ፣ 100,000 ያስገቡት። እሷ ደግሞ እንግዲህ ሴት ልጅ እንግዲህ እኛ እናውቃለን፣ እንግዲህ ሁላችንም ነን ትንሽ ከበድ እንላለን። ያው ምላሳችን ከባድ ነው። አንዳንድ ሰዎች ደግሞ ለምትሳደቡ አትሳደቡ፣ በቃ ማለት አይታወቅም የፈጣሪ ነገር። አህሙም እሷም ሊታረቁ ስለሚችሉ በቃ አትሳደቡ፣ ተዉ፣ ነገሮችን ትቶ መፍታት ይበቃል ብላችሁ ይህንን ርዕስ ብትዘጉት ጥሩ ነው። እሱም ስለ እሷ ያለማንሳት፣ እሷም ስለ እሱ ያለማንሳት፣ እንደዛ ሆናችሁ ወይም መተው ነገሮችን እንደዛ ይሻላል ብዬ አስባለሁ። አህሙዬ ወንድማችን አይዞህ፣ ለበጎ ነው ብዬ ነው የማስበው። ሌላ ነገር አልልህም። እና እንግዲህ ታውቁታላችሁ። ለማንኛውም ሁላችሁም ዛሬ ቪዲዮ ለቆላችኋል። ወለት subscribe አድርጉት፣ የሆነ 100,000 ያስገቡት፣ አይከፈልበትም። 100,000 አልገባም እና ደምሩት ሁላችሁም ማለት ነው። ቪዲዮ ብቻ አይታችሁ አትምጡ፣ ደምሩት። እሷንም ነገሩ ደምሯ ሲልኝ ነኝ። ያው ባለፈ ራሱ ቻናል ልሸጥ ነው ምናምን ገንዘብ ቸገረኝ ብላ ራሱ ያንን ቻናል እንዳያችሁት አትሸጭም ብለው የመዳም ቅመሞች ገንዘብ አዋጥተው ሰጥተዋታል። ጉድ እኮ ነው። ስንት የሚረዳ እያለ ግን አንዳንድ ሰዎች ማለት ነው ቻናል ትሸጫለሽ ብለው ሄደው ሲጠይቋት በውስጥ ማለት ነው block አድርጋቸዋለች። አንዲትም ነገር ራሱ አትመልስም አታናግርም እያሉ ነበረ። ስለዚህ እንደው የመዳም ቅመሞች ለማንኛውም ለራሳችሁ ወቁበት። ገንዘብ የት እንደሚጣልና እንደማይጣል ራሳችሁን ብታውቁ ጥሩ ነው ብዬ ነው የማስበው። እና ይመቻችሁ። እና ሀሰን ደግሞ ሀሰን ዜሞ ዛሬ ማህዬን prank አድርጓታል። የእውነት በጣም አልቅሳ ተናዳ ሄዳለች። እኔ በፊት ጓደኛ እንዲያለኝ ነግሬሻለሁ ምናምን እያለ፣ ኧረ ተው ሀሰን ተው። እንዲሁ ሀሰን እኮ የእውነት እንዲሁ ያንተስ ነገር ግራ እያጋባን ነው። ለማንኛውም ማህዬ ቻናል ክፈቱላት እና እሷም ተስራ ትደግ ነው የምላችሁ። ይመቻችሁ ቡታጃሮች። እንግዲህ ሰላምና ፍቅርን ይስጣችሁ። እንግዲህ እኔንም ፈቅዳችሁና ወዳችሁ ለምትከታተሉ ሁላችሁም በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ይህንን የመሰለ ነበር የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶችዬ። Bye bye። ይመቻችሁ። ብሩኬና ሀይሚዬን እንግዲህ አስታርቁ። ላይ በላይ ቶክቶክም ቢሆን አንጥቶ ማስታረቅ ነው እንጂ ሌላ ነገር ምንም ማድረግ አይቻልም።